ያለ ጊዜው ለውጦችን ከማካሄድ ተቆጠብ። እንዲለወጥ ስለፈለጋችሁ ብቻ አንድ ነገር አትለውጡ። የምትለውጡት ነገር የሚያመጣባችሁ ነውጥ ስላለ የሚመጣውን ነውጥ ልትቋቋሙ የምትችሉበትን አቅም መገንባታችሁ መጀመሪያ እርግጠኛ ሁኑ። አሮጌ ቤት እንኳን ስታጸዱ አዋራው እንጥሽ ያስብላችኋል። አርፎ የተቀመጡ አይጦች ይወጣሉ፣ ቁንጫ ይነሳል፣ ብዙ ነገር አለ። ያንን መልሶ ለመቋቋም የሚያስችል ነገር ካልፈጠራችሁ በስተቀር አይ ብዙዎቻችሁ focus የምታደርጉት ነገር እንዲለወጥ ብቻ ነው። ብድግ ብሎ ሁሉ ነገር ቢለወጥ ደስ ይላችኋል። መጀመሪያ አካባቢ 1000 ጊዜ ተሞክሮ church ውስጥ የከሸፈ case ይዘህ እንዳትሆን። በመጀመሪያ አካባቢ ስኬታማ ልትሆኑ የምትችሉበት አካባቢ ብቻ ትኩረት ማድረግ። Even ሌላም ቦታ እንኳን ብትሄዱ በውይይት ጊዜ አዋቂ መስለህ እንዳትቀር፣ ነገሩን አውቀዋለሁ ብለህ እንዳትገምት። ላታውቀው ትችላለህ። የሚናገሩትን ሰዎች አዳምጣቸው። እኔ ዳዊት የወረወረው ድንጋይ በ body mass ratio ቢሰላ ጎልያድን አይጥለውም። እንደው ሰበብ የሚሆን ነገር ዝም ብለን ካዞርን እንጂ እንኳን ይሄ ትምህርት አይደለም ሌላም ትምህርት ቢወረወርብህ አትወድቅም። አንተ እጅ አትሰጥም። አንተ መድኃኒዓለም ካልነካ በስተቀር ማን ይነካሃል? አንተ እንደው ለሰበብ ነው ዝም ብለህ አድርገህ የምትወረውረው። ለዋጩስ መንፈስ ቅዱስ አይደል? እኔ ተከታታይ ትምህርት ተምሬ አይደለም የተለወጥኩት፣ ግን ሰበብ ልሁንና የሆነን ሰው ለልቡ አጫውተው ብዬ ለልቡ እኔ ከማወራቸው በላይ አንተ አውራቸው፣ አጫውታቸው፣ ንገራቸው። ሌላ ወጣት ይሁና ቀና ቀና ይበሉ፣ መርዝ አይጠጡ፣ በረኪና አይጠጡ፣ አይታነቁ፣ አይሙቱ፣ አይሰደዱ። ብቻ ግን አንተ አውራቸው። የሆነ ልታጫውተው የምትፈልገውን ሰው አጫውተው ብዬ ነው የጠራኋችሁ። ቤተሳይዳ መጥመቂያ የወደቀ ምስኪን ሰው፣ ለዛውም መጽሐፉ ሲናገር ለረጅም ዘመን ያው እንደነበረ አውቆ ለውጥ አይታይበትም። ምናልባት ከበሽታው ጋር ያረጅ ይሆናል እንጂ፣ ምናልባት ከሽባነቱ ጋር እድሜ ያስቆጥራል እንጂ፣ ከጥያቄው ጋር ዘመን ይለውጣል እንጂ የማይለወጥ ለውጥ የማያውቀው ህይወቱ መጠበቅ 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 ብቻ የሆነ ሰው ጋር ኢየሱስ መጣ።
Rise. Take up thy bed and walk.
ይሄ ሰው በትከሻው ላይ ብዙ ሰዎች ተፈውሰዋል። ተምራችሁ ስታበቁ አንድ ፍሪዳ የሚሰባው ሁሌ ሲበላ ነው። ልጁ ሰው ሀገር እሪያ የሚበላው ምግብን ተመኝቶ መብላት አቅቶታል። ውጪ ለማይበላው ልጁ እቤት የሚያበላው የሰባ ፍሪዳ አለው አባትየው። እቤት ውስጥ የሚወፍረው በግ ውጪ ለሚከሳው ልጁ ነው። እቤት ውስጥ የሚጠግበው በግ ውጪ ለሚርበው ልጁ ነው። በዚህኛውም ፋሲካ አይሸጠውም፣ በዛኛውም ዘመን መለወጫ አይሸጠውም። ዝም ብሎ ያበላዋል። የወጣ ልጁ ተመልሶ እንደሚመጣ እርግጠኛ ስለሆነ፣ ወጥቶ እንደማይቀር እርግጠኛ ስለሆነ ወፍረዋል። ይታረድ ሲሉት አይታረድም ይላል። እዚህ ይወፍራል፣ እዛ ይከሳበታል። ውጪ ለሚከሳው ልጄ፣ ውጪ ለሚርበው ልጄ ይብላ ይላል። ሲመጣ መናኛውን ሳይሆን አንደኛውን አረደለት። ከሀገር ስትመጣ እንደመጣው ስትመለስ እንደዛ በፍጹም አይሆንም። እናንተ ገና ስትፈጠሩ ንጹህ ናችሁ። በጣም ንጹህ። በሆነ የህይወት አጋጣሚ ነገር ውስጣችሁ ቆሻሻ ውስጣችሁ ገባና የልጅነታችሁን መልክ አጣችሁ። ይሄን እንደ ቆሻሻ ቁጠሩት። ይህንን የገባውን ንጹህ የነበረውን ማንነታችሁን ያቆሸሸውን ለማውጣት እናንተ መደፋት የለባችሁ። ስሙኝ፣ ወደ ልጅነታችሁ ትክክለኛ ውበትና መልክ መመለስ ከፈለጋችሁ መደፋት አማራጭ ሳይሆን የገባውን ለማውጣት ሌላ ማስገባት ነው። በመደፋትና ባዶ በመሆን ኦና በመሆን አትመኑ። ለዱ የማታውቁት ክፋት፣ ስትወለዱ የማታውቁት የትኛውም ነገር በህይወት አጋጣሚ ውስጣችሁ ከገባ ለማውጣት ለምን ትደፋላችሁ? መልሳችሁ እምትጠጡ እናቴ እስከ እውቀቴ እናቴ ምን እንደምትጠቅመኝ ምን እንዳልጠቀመችኝ ብቻ ሳሰላ ነው የኖርኩት። ምን እንደምጠቅማት አስቤ አላውቅም። ሀገሬን፣ ቤተ ክርስቲያንን፣ የቤተ ክርስቲያን መሪዎችና አገልጋዮች በጠቅላላ ምን እንዳልጠቀሙኝ ነው ማሰላው። ምን እንደጠቀምኳቸው ሳይሆን ማሰላው። ልክ ነው፣ አጥፊ ነው፣ ልክ ነው፣ በድሎሻል፣ ልክ ነው፣ ምን እንደሚጠቀም ብቻ አስልቷል። ምን ልክ ነው። ሁሌ ንግግሩ ያናድዳል። ከደጅ ሲመጣ ነገር ነገር ይለዋል።
ሁሌ ጠብ ነው። እሱ ካለ ጦርነት ነው። እሱ ካለ ጥፋት ነው። ልክ ነው። አንገትሽን ደፍተሻል። ልክ ነው። አፍራል። በስሜ እንዳይጠራ ልጅ አይደለም ብሏል። ልክ ነው። አሁን ግን አስቀድሞ ያልጠቀመ ያ አክሳሪ ነው፣ በደለኛ ነው ያልከው ያ ልጅ ተለወጠ ቢባል ማን ያምናል? የቤት ዕቃውን እያወጣ የሚሸጠው የሚቅመው ልጅ እንዳይመስል። አሁን ያ ዞር ካለ ብድግ የሚያደርገው አይነት ልጅ እንዳይመስል። በቤተ ክርስቲያን መሪዎች ዘንድ አሳፍሮሃል። ልክ ነው። አክስሮሃል። ልክ ነው። ገንዘብህን ጨርሷል። ጤና በሽተኛ አድርጎሃል። ቀን አሰኝተዋል። የአልጋ ቁራኛ አድርጎሃል። ያ ትላንት ያልጠቀመ አሁን ግን እኔንም አንተንም የሚጠቅም ሆኖ ተለውጧል ይለዋል። ሞገስ ውፍረት አይደለም። ሞገስ ቅጥነት አይደለም። ሞገስ ብር አይደለም። ሞገስ ዳንጀራ አጥር አይደለም። ሞገስ spirit ነው። እግዚአብሔር በጣም የሚወደውን ሰው ብር አይደለም የሚሰጠው። እግዚአብሔር በጣም የሚወደውን ሰው የጦር ሰራዊት አይደለም የሚሰጠው። እግዚአብሔር ጠላታችሁን ጸጉሩን እንዲቆም ሊያደርገው ሲፈልግ በእናንተ ላይ the spirit of favor ነው የሚያመጣባችሁ። በጣም ብዙ knowledge ያላቸው anointed የሆኑ ሰዎች አውርተው የማይሰሙ ብዙዎች አሉ። The spirit of favor በእናንተ ላይ ሲሆን ግን ስታወሩ ትሰማላችሁ።
እያንዳንዱ ስኬታማ ሰው ጠላቶች ይሰበሰቡበታል። የባሰባቸው ደግሞ ተደራጅተውና ቡና ጠጥተው ክፋት አጠራቅመው ይመጡብሃልና አትስጋ። ክፋታቸው ሲያልቅ ይበተናሉ። ጥላቻ ቋሚ ግንብ የለውም። እዚህም እዚያም የሚተከል ቀዳዳ ድንኳን ነው። በሕይወቴ ዘመን ሁሉ ጥላቻ ኖሮት የተሳካለት ሰው ፈጽሞ ገጥሞኝ አያውቅም። ስኬት ሌሎችን የሚጠላበትና የሚንቅበት ዲኤንኤ የለውም። ጠላቶች አሉ፣ ጥሩ ነው። ይህ ማለት በአንድ ወቅት በሕይወት ለሆነ ነገር ጠንካራ አቋም ወስደሃል ማለት ነው። አሸናፊዎች ትኩረታቸው ማሸነፍ ላይ ነው። ተሸናፊዎች ትኩረታቸው አሸናፊዎች ላይ ነው። ልዩነቱ እዚህ ጋር ነው። ስለዚህ አይኖችን በዓላማህና በራእይ ላይ ብቻ አድርጋቸው። የዛን ጊዜ የእግዚአብሔር ጥበቃ ካንተ ጋር ይቀጥላል። ምክንያቱም በመነሻ ውስጥ ጥላቻ፣ ስስትና ንቀት የለበትምና።
እግዚአብሔር የማንንም ሰው ሕይወት በውጤቱ አይመዝንም። ውጤቱ በሚገኝበት መንገድ ነው የሚመዝነው። ሰው መኪናችንን ያያል፣ እግዚአብሔር ግን መኪናችን የመጣበትን መንገድ ያያል። እግዚአብሔር እንድታቁት ሲፈልግ የማታቁትን የህይወት መንገድ እንድትጓዙ ያደርጋችኋል። የእግዚአብሔር ገጽ ገላጭ መንገዱ ነው። የክርስቲያን ልዩነቱ ልብሱ አይደለም። የክርስቲያን ልዩነቱ መኪናው አይደለም። የክርስቲያን ልዩነቱ የህይወት መንገዱ ነው። የህይወታችንን እድገት መለካት ያለብን ከጎረቤታችን እኛ ባጠርነው የአጥር ልዩነት፣ በገዛነው ሶፋና ፍሪጅ ቴሌቪዥን ሳይሆን እኛ ጋር ባለ የጽድቅ፣ የቅንነት፣ የእውነት፣ የፍትህ የህይወት አይነት ነው።
የሚጠሉ ሰዎች አንተን ተስፋ ለማስቆረጥ የሚጥሩት ለምንድን ነው? ዓላማን ታሳካዋለህ ብለው ስለሚፈሩ ነው። ጠላታቸው ስኬት እንጂ አንተ አይደለህም። እርሱ ቢሳካለት እኛ ተፈላጊነታችን ይቀንሳል ብለው ይሰጋሉ። ቢሳካልህ ወደ ኋላ የሚቀሩ በውጤት የሚደናቀፉ ይመስላቸዋል። አንተ በሕይወት የሚታይ ነገር ስታከናውን እነሱ ምንም አለማድረጋቸውን ታሳብቅባቸዋለህ። በራስ አለመተማመናቸው ብርድ ይለቅባቸዋል፣ ባዶነታቸው ይጮህባቸዋል። ታዲያ እንደነዚህ አይነት ሰዎችን ለመስማት ጆሮውን ከሰጣቸው ወደ ራሳቸው ደረጃ እንዲያወርዱ ትፈቅድላቸዋለህ። ሁሉም ሰዎች አስተያየት አላቸው። በተለይ ራዕይ የሌላቸው ሰዎች በልዩ ልዩ አስተያየት የተጠቀጠቁ ናቸው። አይሆንም መባልን አትፍራ። ህልምን በፍጹም ለሚጠሉ ሰዎች አሳልፈህ አትስጥ። የራሳቸውን ሕይወት ዓላማ ማሳካት ለተሳናቸው ልብህን
ማን አንተ እየታሰርክ እየተፈታ የምትታወቅ፣ ማንም ለጓደኝነት የማይፈልግ፣ ኢየሱስ ግን ከተማ መጠራ ፉጨት ያደርግሃል። ጩና በደንብ አድርገህ አሜን በል። እኔ ወንጌል ሰብኬ ስታሰር አንተ ጋር ባሪያ ሆኖ ያገለግል የነበረ አናሲሞስ ደግሞ ወንጀል ታስሮ ተገናኘን ይለዋል። አሁንም እጽፍልህ ወዳጄ ፊሊሞና ሆይ አስቀድሞ ስላልጠቀም አሁን ግን ይለዋል በስራቴ ስለወለድኩ ስለ ልጄ ስለ አናሲሞስ እጽፍልሃለሁ ይለዋል። በእያንዳንዱ ጉዳይ ምን እንደሚጠቀሙ የሚያሰሉ ሰዎች አሉ። ከቤተ መቅደስ እስከ ቤተ መንግስት በአሁኑ ሰዓት ሰው ሁሉ ምን እንደሚጠቀም እንጂ ምን እንደሚጠቅም አያሰላም። ወንጌል የሚያደርጋችሁ ተጠቃሚ ሰው ሳይሆን ጠቃሚ ሰው። አንድ ሰው ትላንት አልተለወጠም ማለት መቼም አይለወጥም ማለት አይደለም። ትላንት አጥፊ ነው ማለት ዛሬም ሁሌም አጥፊ ሆኖ ይቀጥላል ማለት አይደለም። ይሄ ነገር በወሬ ደረጃ መለወጡ የማይወራው የአናሲሞስ የወንጀል ደረጃ ከፍተኛ ስለሆነ ነው። ከፍተኛ መልእክት የጻፈው ወንድሞች እንዲታሰሩበት የያዘውን ደብዳቤ አሽቀንጥሮ ጥሎ እኮ ነው ጳውሎስ ኢየሱስን ምን ላርግ አለው።
ወገንተኝነት፣ ጎሰኝነት፣ ዘረኝነት የታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት መቀመጫዋ ዙፋኗ ነው። ፓስተር ሊሆን ይችላል፣ ወንጌላዊ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ዶክተር ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል፣ prime minister ሊሆን ይችላል። ዘረኛና ወገንተኛ ከሆነ ግን የታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት መቀመጫዋ እንደሆነ የእግዚአብሔር ቃል ይነግረናል። የየትኛውም የፖለቲካ ፓርቲ አባል አይደለሁም። የየትኛውም የፖለቲካ አክቲቪስት አይደለሁም። ግን በአንድ ማሊያ ለሁለት ቡድን መጫወት አይቻልም። እዚህም ቡድን እዛም ቡድን ማጥቃት አይቻልም። ከሰዓት በኋላ ለማንቸስተር፣ ከእረፍት በኋላ ለአርሴናል መጫወት አይቻልም። እንኳን አይደለም ሀገሪቷን ቤተ ክርስቲያኑን በመደብ እየቆራረጠች ወንድ የለ ሴት የለ ሀብታም የለ ድሃ የለ ጠቅላላ ተሸንሽኖ እንኳን እኛ አማራና ኦሮሞ ቀርቶ ወንድና ሴት የለም ብለን የምናምን ገገማ አማኞች ነን። ወንድ የለም ሴት የለም፣ አይሁድ የለም ባሪያ የለም፣ ሁሉ በኢየሱስ አንድ ነው። ኢየሱስን የቀመሰ ሰው፣ መጽሐፍ ቅዱስ ያነበበ ሰው ዘረኝነት በጣም elementary ጉዳዩ ነው።
ትህትና ስለ ራሳችሁ ያላችሁ ትክክለኛ አመለካከትና ስለ ራሳችሁ የምትሰጡት ትክክለኛ ስፍራ ነው። ሰው ሲመጣ ማጎንበስ ሳይሆን ስለ ወንድም ያለ ጤነኛ አስተሳሰብ ትህትና ይባላል። ትህትና አቆጣጠር ነው፣ መንዘፍዘፍ አይደለም፣ መንቀጥቀጥ አይደለም። ትህትና ማለት እንደዚህ ብሎ መጨማደድ አይደለም፣ እንደተሰጣ ልብስ መኮማተር አይደለም። ትህትና ማለት አይደለም። ስለ ወንድምህ ያለህ ጤነኛ አስተሳሰብ ትህትና ይባላል። በክርስትና ሕይወታችሁ መቀጠል ከፈለጋችሁ ከሰው ቤት ውጡ። ሰው ቤት ወጥ የምትሰሩ ሰዎች፣ እናንተ ቤት ቁጭ ብላችሁ ሰው ቤት የምታገነፍሉ ሰዎች እጃችሁንና ምላሳችሁን ሰብስባችሁ ቤታችሁ ነው መቀመጥ ያለባችሁ። ትህትና ማለት ቤት መኖር ማለት።
እና ይስሐቅ ሁሌ ጂም የምንሰራ ቢሆን እና አንድ ቀን ይስሐቅ ሲደውልልኝ እኔ busy ነኝ አንተ ስራልኝ ብዬ ብለው ይስሐቅ dumbbell አንስቶ እኔ ጡንቻ አላወጣም። እኔ ሰርቼ ስፖርት አንተ እንደማጠነክረው ሁሉ ፓስተሩ ተከታታይ አጥንቶልህ፣ ተከታታይ ትምህርት አስተምሮ፣ ተከታታይ ጸልዮልህ አንተ እግዚአብሔርን አትመስልም። ታይሰንን ለመምሰል ምንድነው ማድረግ ያለብህ? ጠዋት ተነስተህ ምንድነው ማድረግ ያለብህ? መሮጥ ነው አይደለም። ከሮጥክ ኃይሌን ነው የምትመስለው። Christ ለመምሰል ምንድነው ማድረግ ያለብህ? ጠዋት ተነስተህ ሞባይል ሳይሆን ማንሳት ያለብህ ሉቃስ ነው ማንሳት ያለብህ። ፌስቡክ አንስተህ Christ ን አትመስልም። ተከታታይ የምትበላው የለም። ተከታታይ ፊልም እያየ እናት ላይ ጥገኛ ሆነ አልጋውን አጎድጉደ ተኝተህ Christ ን በፍጹም አትመስልም።
ተመሳስሎ ሲናደፍ የነበረው ሁላ ስትቆሰቁሰው መገለጥ አሁን እቺ ሰሞኑን የመጣችው እሳት ጥሩ ነች። ብዙ ሰዎች ውስጥ ያለች እፉኝት ወጥታለች። አሁን እፉኝቱ ማን እንደሆነ የትኛውን ሊነድፍ እንደፈለገ ያስታውቃል። በቃ።
አቤት እንዴት ያነጋለትን መቀበል ያቅተዋል? ይመርምር እንጂ የሀገሬ ሰው ይጠይቅ እንጂ እምቢ ይበል እንጂ እንደ ጣሊያን። ለምን ጣሊያን ሊገዛው ሲመጣ እኮ ለምን ያለ ለምንድን ነው የሚገዛኝ ያለ ህዝብ ለምን ያለለት የኢትዮጵያ ህዝብ መልሱን ነጭ አይሰጠውም። የኢትዮጵያ ህዝብ ለምን ያለለት መልሱን ፈረንጅ አይሰጠውም። መድኃኒዓለም ራሱ ነው የሚሰጠው። አቤት ለምን ከኢየሱስ ውጭ ያለለት፣ ለምን ከጌታዬ ውጭ፣ ለምን ከታረደው በግ ውጭ ይጠይቅ ብቻ። የኢትዮጵያን ህዝብ ማኖር የምትችለው እንዳይጠይቅ በማድረግ ብቻ ነው። የጠየቀለት መልሱን አታሰጠው፣ እሱ ራሱ ይሰጣል።
እናንተ ሀገር ተስፋ የቆረጠባችሁ ዘመድ ሁሉ ፊታችሁ ማየት ያስጠላው ምንም አትጠቅሙም የተባላችሁ እዚህ ግቡ ማትባሉ ለጉርብትና እንኳን የማትፈለጉ ያልሰለቻችሁ ወዳጅ አላችሁ። በእናንተ ያልሰለቸ ወዳጅ አላችሁ። ከዚህ በኋላ በቀረው ገጻችሁ ላይ ከተማን የመጥራት የሚችል ብቃት እንዳላችሁ የሚያምን አምላክ አላችሁ። ዮናታን የእነንትና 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 የምታውቃቸው man of God ኦች እግዚአብሔር ብቻ ከመሰለ ተሳስተሃል። ተውት። እኛ የምናወራው መክሰስ ነው። ራት ያለው እናንተ ጋር ነው። ኪዳን ያላችሁ፣ በትንቢት የተወለዳችሁ፣ መልእክት ይዛችሁ የተወለዳችሁ፣ ከልጅነት ጀምሮ ቃል የወጣባችሁ፣ አሁን ስትፈለጉ church የሌላችሁ፣ እሑድ ማትሄዱ፣ ማክሰኞ ማትሄዱ፣ መቼም የማትሄዱ፣ ክርስትና ያስጠላችሁ፣ ጴንጤ ስታዩ የምትናደዱ፣ እናንተ ላይ ግን መለኮታዊ ፕሮግራም አለባችሁ።
እወድሃለሁ። ከገባህበትና ከነካ ነገር ይልቅ እግዚአብሔር ዋጋ የሚሰጠው ለአንተ ለልጁ ነው። ወደ እግዚአብሔር እቅፍ ለመመለስ አትፈር፣ አትፍራ። ሁል ጊዜ እጆቹን ዘርግቶ ይጠብቅሃል። የአባት ቤት ዛሬም ክፍት ነው፣ ይወድሃል።
ያስብልሃል፣ ይንከባከብሃል። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልናል የሚለው ቅዱስ ቃሉ። ስለዚህ እግዚአብሔር ሁል ጊዜ ክብሩን የጣለው እኔ እናንተን ሊያነሳ ነው። አባታችን በመስቀል ላይ ልጁን የገደለው እኔ እናንተን ወደ ቤት ለመመለስ ነው። ዋጋ ተከፍሎብሃል። ተራ ልጅ አይደለህም። ትልቅ ዋጋ አለ። እግዚአብሔር ይወድሃል። ሁል ጊዜ አስብ ይሄንን። የገባህበት ነገር የከበደህ ለአንተ ነው፣ የራቀህ ለአንተ ነው። ከገባህበት ሁኔታ አንተ ለማውጣት እግዚአብሔር መቼም ክንዱ ደክሞ አያውቅም። የነካ ነገር ያሳፈረው ላንተ ነው። የከበደህ ነገር የከበደ ለአንተ እንጂ ለአባትህ በፍጹም አይከብደውም። ለመመለስ ወስን፣ ለመመለስ ጨክን እንጂ እግዚአብሔር ሁል ጊዜ እጆቹን ዘርግቶ ይቀበልሃል። ልጅነትህ ከምንምና ከየትኛውም ነገር በላይ ይበልጣል።
ገርምህ እባብ ጆሮ የለውም፣ ደንቆሮ ነው። የአይን ሽፋን የለውም፣ ፈጣጣ ነው። የማየት አቅሙ ደካማ ነው። እጅ የለውም፣ እግር የለውም። በጣም የሚገርምህ ዛፍ ላይ ይወጣል፣ ውሃ ውስጥ ይዋኛል፣ አየር ላይ ይበራል። Disable መሄድ አትችልም፣ መስማት አትችልም፣ መናገር አትችልም። ኢኮኖሚ የለህም፣ ቤተሰብ የለህም፣ ዘመድ የለህም። አንድ ነገር ላይ ለመውጣት የሚያስችል ድጋፍ ሊሰጥ የሚችል ነገር የለህም። ኢየሱስ እንደዚህ አለ፣ እነዚህ ነገሮች ሁሉ የሌለው እባብ ልባም ነው። እሱን ይሁን። ሰው ትልቅ ቦታ ላይ የሚመጣው በእግሩና በእጁ አይደለም የሚወጣው፣ በልቡ ነው ሰው የሚወጣው። አንተ የደከምክበት ቦታ የእግዚአብሔር ኃይል manifest እንዲያደርግ፣ የእግዚአብሔር ኃይል function እንዲያደርግ፣ የእግዚአብሔር ኃይል እንዲገለጥ እድል ነው። ሰንካላነት አይደለም። አንተ የሌለ ነገር ጉድለት አይደለም። ለእግዚአብሔር የስራ አደባባይ ነው። ለእግዚአብሔር የስራ በር ነው። በብዙ በላ የዘረኝነትን ካቲካላ የምትጠጡ ሰዎች አልዳናችሁም፣ የዘላለም ሕይወት አላገኛችሁም። በእግዚአብሔር ዘንድና በአብ ቀኝ ስፍራ የላችሁ። ምንም ቢሆን የአገር ልጅ ይሻላል የሚባል የዘር boundary የለውም። ኢየሱስ ሳምራዊቷ ጋር ሲሄድ፣ ኢየሱስ ዘኬዎስ ቤት ሲገባ፣ ኢየሱስ ማቴዎስ ጋር ሲገባ፣ ኢየሱስ boundary የለውም። ስንቶቻችንን ባለፈ ትዝታ ታስረን ባለቀ ለቅሶ አዲስ ድንኳን ተክለን ኢየሱስ ሳይሆን አክቲቪስቶች የሚመሩን ጴንጤዎች ድል በትግል የሚባል ህብረት እስኪቋቋም ድረስ የንጉሱን ወንበር ይመስል ይዘን የምንሞትበት ምን ምክንያት የለም። አዮማ፣ ኢሴማ፣ ኢህአፓ፣ ኢሰፓ የጣለውን የፖለቲካ አስተሳሰብ church ውስጥ ያስገቡ አለቅልቄ ተፋውላቸው። ብዙ ጠላቶች እንኳን ቢኖሩት የውስጥ ስብዕና ኢንቨስትመንት ላይ፣ ግንባታ ላይ focus የሚያደርግ ሰው በተቃውሞ ብዛት አይወድቅም፣ በጠላቶቹ ብዛት ግራ አይጋባም፣ አይበተንም። Challenge ሲገጥምህ እንዳትወድቅ ከፈለግ፣ challenge ሲገጥምህ እንዳትንገዳገድ፣ እንዳትደናበር፣ ግራ እንዳትጋባ ከፈለግ ባገኘኸው ሁሉ አጋጣሚ priority ሰጥተህ ማሳደግ ያለብህ የውስጥ ስብዕናህን ነው። እባብ አንድ ነገር አድኖ ሲውጠው ቀንዱንም ጥፍሩንም አጥንቱንም ጸጉሩንም ቆዳውንም ነው የሚውጠው። Effectively ነው የሚበላው። ብዙ ጊዜ ሀብታሞች በድሃዎች ላይ ሲጨክኑ አይተህ ታውቃለህ? Because ሀብታም የሆኑት ስለማያባክኑ፣ because ድሃ የሆኑት አባካኝ ስለሆኑ። ብዙዎቻችን ሀብታም ያልሆንነው አባካኝ ነን፣ እንዝረከረካለን። እንደ እባብ ልባም ሁን ማለት effective፣ በደንብ አታባክን፣ ሙጥጥ አድርገህ ነው መጠቀም። የሚገርምህ እባብ ጆሮ የለውም። እንደ እባብ ልባም ሁን ማለት ላመንክበት ነገር 100% ስጥ ራስህ። ያኔ ነው succeed የምታደርገው። ለዚህ ነው እየተጠላ የሚበዛው። 100% ነው ላመነበት ነገር ራሱ የሚሰጠው። እግዚአብሔር የሚሰጥህ አንተ ራስህን ለነገሩ በተሰጠህበት ልክ ነው። አንተ አቅምህን reserve አድርገህ ሰጥተሃል። እግዚአብሔር ሙሉ potential ኡን አይሰጥህም። ምድር አቅሟን አትሰጥህም። ሰዎች ራሳቸው አቅማቸውን አይሰጡህም። አንተ ግን ስትሰጥ ፍጥረት በራሱ በእግዚአብሔር order potential ኡን ይሰጣል። ብዙ ሰዎች ስለ ችግር ያላቸውን understanding ሳይቀይሩ ትዳር ይቀይራሉ። ስለ ችግር ያለህን መረዳት ሳትቀይር ሚስት ብትቀይር፣ ባል ብትቀይር ምንም አታመጭ። ችግር መጀመሪያ እናንተ ጋር ያለው definition ነው መቀየር ያለበት። ከከባዱ ችግር ምናልባት የመውጫ መንገዱ ራሱ ከባዱ ሊሆን ይችላል። ከአንድ የህይወት ጥያቄ በቀላሉ ለማምለጥ escape ለማድረግ ከሞከርክ ወደ መሰበር የህይወት ችግር ትገባል። እግዚአብሔር ለእናንተ ቤት ከመስራቱ በላይ ዋና ጉዳዩ እናንተን መንፈሳዊ ቤት አድርጎ መስራቱ ስለሆነ ዋና ጉዳዩ እኔን ሳይሰራ በእኔ ቢሰራ ከስሯል እንጂ አላተረፈም። ከማጣታችን በላይ የጎዳን ከማጣት ለመውጣት የተጠቀምናቸው ብድሮች ናቸው። እግዚአብሔር ከሆነ ሁኔታ ሊያወጣችሁ ሲመጣ የማይቻለውን እንድትችሉ የሚቻለውንም እንድትችሉ ብቻ ሳይሆን አንድ ሌላ ዓላማ ፈጽሞ ማለፍ ይፈልጋል። ማን ነው ዛሬ ከፊት ለፊታችሁ ባለ ነገር የፈራችሁ፣ በከባድ ሁኔታ ውስጥ እያለፋችሁ ያለ?
አርግዣለሁ።
አርግዣለሁ።
አዎ የኔ ፍቅር አርግዣለሁ።
ኧረ እዛ የሚቀረቀር ነገር ወስዶ ይቀርቀርብሽ። ከማ ከኔ?
እዚህ ቤት ውስጥና በዚህ ሀገር ላይ ያሉትን አጠቃላይ ሰዎች ለሶስት ከፍለን ልናያቸው እንችላለን። የመጀመሪያዎቹ ሰዎች የተቀመጡ ሰዎች ይባላሉ። እነዚህ ሰዎች ትችትን፣ ነቀፌታን እና ተግዳሮትን የማይወዱ ሰዎች ናቸው። ህይወት ደስ የሚላቸው እንደዚህ በቴሌቪዥን ሲያዩ ነው። እነዚህ ሰዎች ቆሻሻ አያመልጣቸው፣ ምክንያቱም እንደዚህ ስለተቀመጡ ይታያቸዋል። በ40 ዓመቱ፣ በ35 ዓመቱ እናቱ ቤት ጺሙን እየተላጨ፣ እናቱ ላይ የጺም መላጫ እየጠየቀ ማንንም አይሰማም። መስሚያውን ኮብልስቶን አድርጎ ውሃ ለመጠጣት እሱ የነገረኝን ነው የምነግራችሁ። እዚህ ጋር ቁጭ ብሎ ካለ ማዘር ብሎ ጠርቶ ውሃውን አቀብኝ ነው የሚለው አይደለም። ቤተሰቦቻቸው አዋሽ ባንክ ተበድረው፣ ብርሃን ባንክ ተበድረው፣ ብድርና ቁጠባ ተበድረው መከራቸውን እያዩ እየተሰቃዩ፣ አንተ እግርህን ዘርግተህ ቴሌቪዥን ላይ በለው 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 አስወጣው ይላል ቁጭ ብሎ። የመጀመሪያዎቹ ሰዎች የተቀመጡ ሰዎች ናቸው። የተቀመጡ ሰዎች በህይወት ማዕበል ውስጥ ከመዋኘትና ህይወት የሚያስከፍለውን ዋጋ ተቀብሎ
ተምራችሁ ስታበቁ ወረቀታችሁን ይዛችሁ በሰው ማጣት ስትዞሩ ደርሳችሁ ደርሳችሁ ጫማችሁን ጨርሳችሁ ልትገቡበት ያላችሁትን ስራ ሌላ ከኋላ ሆኖ በዘመድ የገባባችሁ ሰዎች፣ church እየዋላችሁ የተቀደማችሁ፣ እጅ እጁን እያያችሁ የራባችሁ፣ ለውጥ እየጠበቃችሁ ያው የሆነባችሁ፣ ጭራሽ እንደውም እየባሰበት እየሄደባችሁ ያላባችሁ ሰዎች፣ አብረዋችሁ ኳስ ተጫውተው አፈር ፈጭተው ያደጉ ጓደኞቻችሁ ውጪ ደርሰው ስራ ይዘው የሆነ ነገር ሆነው ተለውጠው ሲመጡ እናንተ ያው ሆናችሁ ሰፈሩ ስትቀመጡ ያማል። እናንተ የሚቀጥራችሁ ሰው የሌላችሁ ሰዎች፣ ከጎናችሁ የሚሆን ሰው የሌላችሁ ሰዎች፣ ሲጨንቃችሁ የሚደርስላችሁ ሰው የሌላችሁ ሰዎች፣ ክፉ ቀን ሲገጥማችሁ የሚያበድራችሁ እንኳን ሰው የሌላችሁ ሰዎች፣ መጽሐፍ የሚናገረው ወደዚህ ሰው ወደ ሌለው፣ ወደዚህ እየተቀደመ ወደ ኖረ፣ ወደዚህ በአንድ ጉዳይ ዘመኑን ወደ ጨረሰና ተለውጦ ወደማያውቅ ሰው ኢየሱስ በተከማቹ ሰዎች መካከል ኢየሱስ አይመጣም።
ትዕግስት ማለት ምን ማለት ነው ስትሉ ዝም ማለት length of time, duration of time አይደለም።
አቅም አጥተህ እንጂ እንዲህ ብትገነጣጥለው እየፈለግ ታግሼውን አይሰራም። መጠበቅ አይደለም ትዕግስት፣ በመጠበቅ ውስጥ የሚገለጥ መልካም ባህሪ። ያለ ፍቅር ልትታገሱ አትችሉም። ፍቅር ነው እንድትታገሱ ሊያደርጋችሁ የሚችለው። የምታፈቅሩትን ሰው ብቻ ነው የምትታገሱት። ፍቅር ማለት የኔና የባልንጀራዬ ጥቅም ሲጋጩ የምወስደው ውሳኔ ማለት ነው። ያለ ጥቅም ግጭት ፍቅር አይታወቅም። አንተና ሚስት ስትጋጩ የምትሰጣት የፍርድ ቤት መጥሪያ ፍቅር ይባላል። ሁለት አይነት የፍቅር እሳቤ አለ። የመጀመሪያ ውጫዊ እሳቤ ነው። ሁለተኛ ውስጣዊ እሳቤ ነው። ፍቅር በውጫዊ እሳቤ አኗኗር ነው፣ ምርጫ ነው፣ ድርጊት ነው። ፍቅር በውስጣዊ እሳቤ ባህሪ ነው፣ ስሜት ነው፣ ምክንያት ነው። ፍቅር በእናንተ ውስጥ የሚኖረው in the form of ምክንያት ነው። ሲገለጥ ኑሮ ሆኖ፣ ምርጫ ሆኖ፣ ድርጊት ሆኖ።
ምንም ቢሆን የአገር ልጅ ይሻላል የሚል spirit ውስጥ ካለ የታላቂቱ ባቢሎን የጋለሞታዎችና የምድር እርኩሰት እናት መቀመጫዋ እንደሆንክ እነግርሃለሁ። አስረግጬ ነው የምነግርህ በደንብ አድርጌ። መዝሙር ለምደሃል፣ ስብከት ለምደሃል፣ ቴክኒክ ለምደሃል፣ የሰው ቱቦ መዝጋት ለምደህ ሊሆን ይችላል። Church ፖለቲካ ሰልጥነህ ሊሆን ይችላል። በፍጹም ኢየሱስ እንደዚህ አለ። ያቺ ሳምራዊት ሴት አንተ አይሁዳዊ ሆነህ ሳለ አለችው፣ እኔ ግን ሳምራዊ ሆኜ ሳለ እኔ የምሰጥሽን ያንን ብትጠጪ ዳግመኛ አትጠሚም አለ። ኢየሱስ የዘር boundary የለው፣ የጎሳ boundary የለው፣ የአለባበስ boundary የለው። ኢየሱስ እንደዚህ አይነት limitation የለው። ለጉርብትና የማይፈልጉ፣ ለጓደኝነት የማይፈልጉ፣ ለ business partnership የማይጠሩ፣ የሰውን ጥላቻና አድመኝነት የሚያስተምሩ እነዛ ሰዎች ወዳጆች አይደሉም። መስቀል ላይ ሆኖ ፍቅር ያስተማረ፣ እርቃኑን ሆኖ ሰው ልጅ ያከበረ ኢየሱስ ብቻ ነው ሕይወት የሆነ ጌታ።
ኢትዮጵያ፣ ኢትዮጵያ፣ እማማ ሀገር ኢትዮጵያ፣ ኢትዮጵያ። ኢትዮጵያ፣ ኢትዮጵያ፣ እናት ሀገር ናት ኢትዮጵያ፣ ኢትዮጵያ።
በምህረቱ የሚገባችሁን ሳይከፍላችሁ በጸጋው የማይገባችሁን ሰጣችሁ። የተቀበላችሁት ህይወት በነፃ ነው። ርካሽ ስለሆነ ሳይሆን መክፈል ስለማትችል ነው። መድኃኒት በብር ከ50 የገዛኸው ዋጋው ስለሆነ አይደለም። መድኃኒቱን ስፖንሰር ያደረጉ ዋጋውን የከፈሉ ሰዎች ስላሉ ነው።
ማንም ድሃ እንዲጠቀምበት የተከፈለበት ነው። የተቀበላችሁት ህይወት የተከፈለበት ነው። መዝሙሩ ምን ይላል?
የከፈልኩት የለም ስለ መዳኔ።
ሮሜን የተማረ ሰው እኮ ነው የሚነቃነቀው አሁን።
ስለ መዳኔ።
እንዲሁ በነፃ የዳንኩት እንዲሁ በነፃ፣ እንዲሁ በነፃ ነው እንዲሁ።
ገና ማማጥ አለብን። መወለድ አለበት። ሰላም መወለድ አለበት። ፍትህ መወለድ አለበት። ጸጥታ መወለድ አለበት። ጸጥና ዝግ ብሎ መኖር የእግዚአብሔር ስለሆነ ህዝብ የሚሸሸው አገር መሆን ማዕረግ አይደለም። እኔ ዛሬ 2 ዓመት ነው 3 ዓመት በፊት ላምፓዱሳ የሚባል ደሴት አለቁ የኢትዮጵያና ኤርትራውያን እንዳለ። ይሻላል እያሉ እዚህ ሀገር ከመኖር፣ ወጣቱ እዚህ ሀገር ከመኖር የሊቢያ በረሃ ይበላሃል፣ ይብላኝ። እንዴ ምን አይነት ሀገር ብንሆን ነው? ሰሃራ ይበላሃል፣ ይብላኝ። እንዴ እኛ በቃ ጸጥ ነው፣ መተኛት ነው። ጀልባ እየተገለበጠ የሚቀጥለው ጀልባ ይሞላል። የሚቀጥሉ ደላሎች ሰርተው ጀልባ ይሞላል። እዚህ ሀገር ከምኖር ይሻለኛል። ሰላም የለው፣ ጸጥታ የለው፣ መረጋጋት የለው፣ predictability የለው። ነገ ምን እንደሚሆን አይታወቅ። እንደ